አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ማርያም።
እንደምን ሰነበታችሁ ውድ አድማጮች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊ ቅዱስ ሲኖዶስ ስር የሚገኙ አጥቢያ አብያተ ክርስቲያናት አንድነት ማኅበር የተሰጠ መግለጫ አለ። እንድትከታተሉ እጋብዛለሁ። ዳንኤል ሚካኤል ነኝ።
አውቀዋለሁ ስምሽን እናቴ ስትወልደኝ።
በላስ ቬጋስ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ስለተፈጠረው አለመግባባትና ማኅበረ ምዕመናኑን ስለመከፋፈል በስደት ባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊው ቅዱስ ሲኖዶስ ስር የምንገኝ አጥቢያ አብያተ ክርስቲያናት አንድነት ማኅበር የተሰጠ መግለጫ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ረዘም ባለ ታሪኳ በአገልጋይ ካህናቶቿ በኩል ስታስተላልፍ የነበረው እርሶም ይሻላሉ የሚል የትህትና እሴት ሁሉም የሚያውቀው ነው። የቤተ ክርስቲያን አንድነትን በተመለከተም ቀደም ያሉት አባቶቻችን ቤተ ክርስቲያን አንድ ናት በማለት አልፎ አልፎ የሚፈጠርን ልዩነት በመንፈሳዊ ትምህርትና በአባታዊ ብልሃት በመፍታት የቤተ ክርስቲያንን አንድነት ጠብቀውም ቆይተዋል። ቤተ ክርስቲያኗ በተለያየ ጊዜ የተለያዩ ፈተናዎች እንደደረሰባትም ይታወቃል። ለምሳሌ ያህልም በወታደራዊ አገዛዝ ዘመን ከፍተኛ ጉዳት የደረሰባት ሲሆን በአብዛኛው ውጊያው ከቤተ ክርስቲያኗ ልጆች ጋር ሳይሆን ከቤተ ክርስቲያኗ ውጭ ከሆኑ የመንግስት ባለስልጣናትና መንግስት ነበር። ይህ በአገር ደረጃ ከፍተኛ ጥፋት እንዳደረሰ የሚታወቀው መንግስት የቤተ ክርስቲያኗን አባቶችንም ሆነ ንብረቷንና ድርጅታዊ አቅሟን ለማሳነስ ብዙ ተግባራትንም ፈጽሟል። አሁን ባለው የወያኔ መንግስት ዘመን ደግሞ ቀደም ሲል ከትግል ሜዳ ጀምሮ አስመሳይ መነኮሳትን በየገዳሙ በማሰማራት የጀመረውን ቤተ ክርስቲያናችንን የማዳከም ተግባር ስልጣን ላይ ከተቆናጠጠም በኋላ ለኢትዮጵያ ሀገራችን አንድነት፣ ሉዓላዊነትና ማህበራዊ ትስስር መሰረት የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያናችንን በባሰ መልኩ በማዳከም ላይም ይገኛል። በዚህ በወያኔ መንግስት ልጆቿን በሚከፋፍል መልኩ የተካሄደውና ካህናት መነኮሳትም ሆኑ ጳጳሳት ሳይቀሩ የተሳተፉበት ከቤተ ክርስቲያኗ ቀኖና በወጣ ሁኔታ ቅዱስ ፓትርያርኩን ከመንበራቸው ማባረርና በሌላ መተካት ከዚያም የቤተ ክርስቲያኗን ጳጳሳትና ካህናት ማሳደድ ከ2 አስርተ ዓመታት በላይ የቀጠለ ተግባር ሆኗል። በዚህ የቤተ ክርስቲያኗን እውነተኛ አባቶች የማሳደድ ሁኔታ ምንም እንኳን ግልጽ በሆነ ሁኔታ በመንግስት ትዕዛዝ የሚፈጸም ቢሆንም በዋናነት ተግባሩን የሚፈጽሙት ግን አንዳንድ የቤተ ክርስቲያኗ አገልጋይ ካህናትና ብፁዓን አባቶች መሆናቸው ሁሉንም ያሳዝናል። ፓትርያርክነት የሕይወት ዘመን ኃላፊነት መሆኑ እየታወቀ ወያኔ ቅዱስ ፓትርያርኩን ከመንበራቸው እንዲነሱ ማድረጉና ድርጊቱ ተገቢ አለመሆኑን እያወቁ የተባበሩት በአንድ በኩል ቦታውን ለመውሰድ እየፈለጉ ጥቅም ፈላጊዎች ሲሆኑ፣ በሌላ በኩል ደግሞ እኔን ምንም አያገባኝም በማለት ስርዓቱ ሲሸረሸር በዝምታ ማለፍ የፈለጉት መሆናቸውም ታውቋል። ይህ ሂደት ትክክል አለመሆኑን ያመኑና ድርጊቱን የተቃወሙ ትክክለኛ ብፁዓን አባቶች ግን ከቅዱስ ፓትርያርኩ ጋር የተሰደዱ መሆናቸውም ይታወቃል። በስደት የሚገኙ ቅዱስ ፓትርያርኩና ብፁዓን አባቶች ቤተ ክርስቲያኗ ያለ መሪ እንዳትቀር በስደት የሚገኘውን ሕዝበ ክርስቲያን በአካል በመገኘት በኢትዮጵያ ያሉትንም ከርቀት አይዟችሁ በማለት ከ2 አስርተ ዓመታት በላይ ከፍተኛ ሐዋርያዊ ተግባራቸውን ሲያከናውኑ መቆየታቸው ማንም የሚያውቀው እውነታ ነው።
ብፁዓን አባቶችም ሆኑ ካህናቱ የሚያደርጉት መንፈሳዊ ተጋድሎ ከፍተኛ ሆኖ ሳለ ከቅርብ ጊዜ ወዲህ ግን በአንዳንድ አብያተ ክርስቲያናት ውስጥ እየተከሰተ የመጣው አለመግባባት በዋናነት በአንዳንድ አባቶች ወይም ካህናት ምክንያት መሆኑ ሕዝበ ክርስቲያኑን የሚያሳዝን ተግባርም ሆኗል። ይህ አለመግባባትም አብረው የኖሩትን ምዕመናንን እስከ መከፋፈል የደረሰና የቤተ ክርስቲያንን ጉዳይ ይዞ ወደ ዓለም ፍርድ ቤት የተሄደበት አጋጣሚዎች እንዳሉም ይታወቃል። በሀገራችን በኢትዮጵያ ውስጥ በቤተ ክርስቲያኗ ላይ እየደረሰ ላለው ጉዳት በዳይ አባቶችንም ሆነ ካህናቱን በወያኔ ተጽዕኖ ይህን አደረጉ ሲባል በውጭ ላለውስ ምን ምክንያት ይሰጠው ይሆን? በተመሳሳይ መልኩ ከቅርብ ጊዜ ወዲህም በላስ ቬጋስ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የተከሰተው የአንድነት ማኅበራችንን አሳዝኗል። የመንጋውን አንድነት ይጠብቃሉ ተብለው የተሰማሩት ካህናት ያደረጉትና እያደረጉት ያለው ተግባር ኃላፊነት የጎደለው መሆኑንም ተገንዝበናል። በሕዝበ ክርስቲያኑ አብዛኛ ድምፅ የተመረጡትን የሰበካ ጉባኤ ተወካዮች አንፈልጋቸውምና ሊወገዱ ይገባል በማለት የሕዝቡን መብት የተጋፉ ከአለንበት ሀገርም መሰረታዊ መርሆ ጋር የማይጣጣም ተግባር መሆኑንም አሳይቷል። ብፁዓን አባቶችና ካህናት የአንድነት ምክንያት መሆን ሲገባቸው የመለያየት ምክንያት መሆናቸውና ለዚሁም መሪ ተዋናይ መሆናቸው በቅዱስ ሲኖዶሱ መንፈሳዊ አመራር ስር የምንገኘውን አጥቢያ አብያተ ክርስቲያናት አንድነት ማህበር ተወካዮችን በእጅጉ አሳዝኖናል። ስለሆነም በሚከተሉት ነጥቦች በጋራ ተስማምተን መግለጫ አውጥተናል። አንደኛ፣ አንዳንድ ብፁዓን አባቶችና ካህናት በቅዱስ ወንጌሉ እንደተጻፈው የመንጋው መልካም እረኞች ሆነው ከተኩላ መጠበቅ ሲገባቸው ራሳቸው እንደ ነጣቂ ከመንጋው እየለዩና እየከፋፈሉ መንጋውን የማዳከም ሥራ መስራታቸውን እንዲያቆሙና እየተካሄደ ያለው ተግባር መልካም አለመሆኑን ተገንዝበው ከሚመለከታቸው ጋር በመሆን በአስቸኳይ ሁኔታው የሚስተካከልበትን መንገድ እንዲፈልጉ እናሳስባለን። ሁለተኛ፣ ከዚህ በፊት በታሪካችን እንዳየነው እንደ ዮዲት ጉዲትና ግራኝ መሐመድ ያሉት ቤተ ክርስቲያኗን በኃይል የማውደም ስራ ያከናወኑ ሲሆን አሁን ደግሞ የመናዱ ስራ እየተከናወነ ያለው በረቀቀ መንገድ በቤተ ክርስቲያናችን በውስጧ ባሉት የየራሳቸው ተልእኮን አንግበው በሚንቀሳቀሱ አገልጋዮች ነው። በዚህም ሂደት በየዋህነት የተግባሩ ተባባሪ የሚሆኑ አገልጋይ ካህናትም ሆኑ ምዕመናን እንደሚኖሩም ይታወቃል። ይህ ክስተትም በየቦታው ሊከሰት የሚችል በመሆኑ ለቤተ ክርስቲያን እውነተኛ ጥሪ የተሰማራችሁ ካህናትና ምዕመናን ቤተ ክርስቲያኗ የገጠማትን ችግር ተገንዝባችሁ በጋራ በመቆም ከሰው ይልቅ እግዚአብሔርን ደስ የሚያሰኘውን ተግባር በማከናወን በታላቅ መቻቻል ለማኅበረ ምዕመናኑ አንድነት እንድትሰሩና በእውነተኛው መንገድ እንድትሄዱ ጥሪያችንን እናስተላልፋለን። ሶስተኛ፣ ችግሩ እንዲባባስና ከቦታ ቦታ እንዲዛመት ዋነኛ መንገድ የሆነውም ያለ ቅዱስ ሲኖዶሱ ፍቃድ ከቦታ ቦታ እንደፈለጉ የሚሄዱ አገልጋዮች መኖራቸው ነው። ስለሆነም የአጥቢያ አብያተ ክርስቲያናት ከቤተ ክህነቱ ጋር በቅርብ በመስራት የአገልጋዮችን ከቦታ ቦታ እየተዘዋወሩ ማገልገል በተቀናጀ መልኩ ማድረግ የሚቻል መሆኑን ተገንዝበው ከዚህ ውጪ የሚሆነው የዝውውር አገልግሎት ግን ከጥቅሙ ጉዳቱ የሚያመዝን መሆኑ ስለታየ እንዳይበረታታ እንዲያደርጉ እናሳስባለን። አራተኛ፣ እውነተኛ አባቶችና ካህናት ብሎም ምዕመናን የሚፈተኑት በችግር ጊዜ በመሆኑ ይህንን ቤተ ክርስቲያንን ልጆቿን የሚከፋፍል ድርጊት እንድታወግዙና የምክንያቱ ተባባሪ እንዳትሆኑ እያሳሰብን የቤተ ክርስቲያንን የማኅበረ ምዕመናኑንና አንድነት ለመጠበቅ ለምታደርጉት ጥረት ከጎናችሁ የምንቆም መሆናችንን እናሳስባለን። እግዚአብሔር አምላክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ይጠብቅ። በስደት ባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊው ቅዱስ ሲኖዶስ ስር የምንገኝ አጥቢያ አብያተ ክርስቲያናት አንድነት ማኅበር መጋቢት 8 2000 ዓ.ም እንደ ኢትዮጵያውያን አቆጣጠር።